ተመልካቾቻችን፣ በመከታተል ላይ የምትገኙት የኔ ቅዳሜ የመዝናኛ ፕሮግራማችንን ነው። እንደሚታወቀው ዛሬ በመዲናችን አዲስ አበባ ኢሬቻ ደመቅ ባለ መልኩ ሲከበር ቆይቷል። በዚህ ጉዳይ ላይም እንግዲህ ስለ ኢሬቻ እየተጨዋወትን ከእናንተ ጋር ቆይታ ልናደርግ እዚህ ስቱዲዮ አንድ እንግዳ ጋብዘንላችኋል። የዛሬ እንግዳዬ መምህርና ጋዜጠኛ ፍቃዱ ዳዲ ይባላል። እንኳን ደህና መጣ።
እንኳን ደህና ቆየ።
እንግዲህ ኢሬቻ ደረሰ። በኢሬቻ ጉዳይ ላይ ነው እንግዲህ የተጨዋወትን ቆይታ የምናደርገው። ከመጀመራችን በፊት ግን አምሮብሃል፣ ኢሬቻ መስላል።
አዎ፣ እንግዲህ ወቅቱ ነው። አንተም በጣም አምሮብሃል።
አመሰግናለሁ፣ እንዳይቀርብኝ። እንግዲህ ከመጀመሪያው ጥያቄያችን ስንጀምር እንዴት ነው አንድ ሰው ኢሬቻን ለማክበር ምን ምን ነገሮችን ማሟላት አለበት ብለህ ታስባለህ?
ያው የኢሬቻ ዝግጅት ድንገት አይደለም፣ ለአመት ነው የምትዘጋጀው። ዛሬን አክብረህ ለቀጣዩ አመት ትዘጋጃለህ። Almost ከዛ ጋር ስለሚገናኝ ነው። ድንገት የሆነ ሰዓት ላይ የምናከብረው አይነት በዓል ስላልሆነ በጣም ተዘጋጅተንበታል።
እሺ፣ በጣም ጥሩ ተመልሶልኛል። እንደው በዚሁ ካነሳ ነው አልቀረ፣ አንድ ሰው ኢሬቻን ለማክበር ሲሄድ ወይም ደግሞ ሲነሳ ምን ምን ነገሮችን ማዘጋጀት ወይም ደግሞ ማሟላት ይኖርበታል?
Okay፣ እኔ ኢሬቻን ለማክበር ሳስብ ማዘጋጀት ካለብኝ ነገሮች አንዱ ከስነ ልቦና ይጀምራል። ማለት ኢሬቻ simple የሆነ event አይደለም። ስለዚህ የመጀመሪያው መስፈርት ወደ ኢሬቻ ቦታ ወይም ደግሞ ወደ በዓሉ ወደሚከበርበት ቦታ ከመሄዴ በፊት በስነ ልቦና መዘጋጀት መቻል አለብኝ። ምክንያቱም ኢሬቻ ማለት ፈጣሪ የምታመሰግንበት፣ ለቀጣዩ ዓመት ደግሞ ልመና የምታደርግበት ወይም ደግሞ ጸሎት የምታደርግበት ፕሮግራም ስለሆነ ወይም ደግሞ በዓል ስለሆነ ማለት ነው። ለዛ ለማድረግ ደግሞ ለማመስገን የሚያበቃ መስፈርት ሊኖር ይገባል በውስጥ። ፈጣሪን ጥያቄ ለመጠየቅም ለቀጣዩ ለመጸለይም መልሱን ለማግኘት አንተ ብቁ መሆን መቻል አለብን። ጥያቄውን ለምታቀርብለት ፈጣሪክ ማለት ነው። እና የመጀመሪያው ከስነ ልቦና ራሳችን ማዘጋጀት፣ ሁለተኛ ላይ ደግሞ የት ነው የሚሄደው፣ ለምንድን ነው የሚሄደው፣ ምንድን ነው የማደርገው፣ ስርዓቱስ ከኔ ምን ይፈልጋል፣ የኔ contribution ምንድን ነው፣ በዓሉ ስኬታማ እንዲሆን ከጎኔ ያለው ሰው፣ ከፊት ለፊት ያለው፣ ከኋላ ያለው፣ ለዛ ሰው ኃላፊነት ምንድን ነው፣ እዛ ቦታ ላይ ለዛ ሰው ሰላም እንዲሰማው፣ ጤንነት እንዲሰማው፣ ለሚሄድበት ዓላማ እንዲሳካለት የኔ contribution ምንድን ነው የሚል ነገር አስበህ ወደዛ መሄድ መቻል አለብህ። ሶስተኛው ቦታው ላይ ስትደርስ የምታደርጋቸው በዓሉ ካንተ የሚፈልገውን ማድረግ መቻል፣ ስርዓቱን ማወቅ፣ step ኦችን መጠበቅ፣ ከአለባበስ ጀምሮ፣ ከንግግር ጀምሮ፣ ወደዛ ስትሄድ ከጉዞ ጀምሮ እያንዳንዱ ነገር ልታስብበት ይገባል እና እነኚህ ነገሮች ማሰብ መቻል አለብህ ወደዛ ስትሄድ ማለት ነው።
እሺ፣ በጣም ጥሩ። ሌላኛው ደግሞ እንደሚታወቀው ኢሬቻ ከተፈጥሮ ጋራ ጥብቅ ቁርኝነት እንዳለው በስፋት ይነገራል። ከሚከበርባቸው ቦታዎች ጭምር እስኪ ስለሚከበርባቸው ቦታዎች ምክንያቶቹንም አያይዘ በዛው ብትነግረኝ።
እሺ፣ ኢሬቻ ፈጣሪን የምታመሰግንበት እንዳልኩ፣ ለቀጣዩ ደግሞ ጸሎት የምታደርስበት ቦታ ነው። ትልቁ ነገር አንተ እንዳነሳው ለምን ይሄ ቦታ ተመረጠ ነው። ለምን ውሃማ ቦታ ተመረጠ ነው። ሁለት ነገር ነው ያለው። በዚሁ ላንሳለን። አሁን ለምሳሌ ኢሬቻ መልካ፣ ኢሬቻ ቱሉ የሚባል አለ፣ በተራራ ላይ የሚከበርና በዛፍ ስር የሚከበር።
ሁለት አይነት ማለት ነው።
ሁለት አይነት በግንቦት ወራት አካባቢ ነው የሚከበረው። ያኛው አዎ፣ ይሄኛው የመልካው ኢሬቻ ከመምጣቱ በፊት ግንቦት አካባቢ ነው የሚከበረው።
ከመውጣቱ በፊት።
ያኛው ምንድነው? ምናልባት ዝናብ ካልዘነበ እዛ ቦታ ይወጣና ልመና ይደረጋል። በጣም በሚገርም ሁኔታ ከዛ ሳትርቅ ነው ዝናቡ የሚዘንበው። ምናልባት እኔ አሁን ለምሳሌ ሕፃን ሆኜ ይሄንን አጋጣሚ ገጥሞኛልና እዛ ሆነን ነው ዝናቡ የዘነበው። ከዛ በኋላ አትሸሽም፣ አትወጥም። ዝናብ ውስጥ መሪ መሪ እያሉ አባቶች ይቀድማሉ፣ እናቶች አሉ፣ እኛ ከኋላ ላይ እንደዛ ይወረዳል ከተራራ ላይ። ይሄኛው ግን አሁን ዛሬ የተገናኘንበት እንትን ግን ኢሬቻ ግን ኢሬቻ መልካ ነው የሚባለው። መልካ ነው። መልካ ማለት አሁን ኢሬቻው ነገ የሚከበርበት ቦታ ማለት ነው። ለምሳሌ የመልካ ፍንፍኔ አለ፣ ሆራ አርሰዲ አለ። ገብቶሃል አይደለ? መልካ ነው። አሁን ለምሳሌ ሐይቅ አትለው አይባልም። መጠሪያው መልካ ነው እንጂ ሐይቅ አይባልም። አንዳንድ ሰው ሆራ አርሰዲ ሐይቅ ላይ ነው የሚከበረው ይባላል። ሐይቅ ማለት ማንኛውም አይነት ውሃማ ቦታ ወይም ደግሞ ሐይቅ ነው። በቃ after all ሐይቅ ነው እሱ። መልካ ግን የተባረከ፣ የተመረጠ፣ ገብቶሃል? እዛ ቦታ ላይ ሲኬድ ምክንያታዊ ናቸው። አባገዳዎች ሲሄዱ፣ አባ መልካ ሲሄድ፣ አባ መልካ ማለት ይዘጋል አይደለ? ኢሬቻ ካለፈ በኋላ ይዘጋል ይባላል ክረምት ሲገባ። አሁን ደግሞ ክረምቱ ሲወጣ ከመስቀል በኋላ ደግሞ ይከፈታል። ሲከፈት አባ መልካ ነው መልካውን የሚከፍተው። ገብቶሃል? ስለዚህ እዛ ቦታ ለምን ተመረጠ ነው። እኔ ያው ተምሬ አይደለም፣ ውስጥ አድጌ ነው ይሄንን የማውቀው። ውሃማ ቦታ የተመረጠበት ምክንያት ትልቁ ነገር የዋቄፈና እምነት ተከታዮች ወይም ደግሞ የዚህ ክብረ በዓል ባለቤቶች ፈጣሪ የሚገኘው ራሱ በፈጠረው ፍጥረት ላይ ነው ተብሎ ስለሚታመን ነው። ለምሳሌ imagine ውሃን የሰው ልጅ በምንም logic ሊፈጥር አይችልም። ዋርካን የሚያክል ያን የሚያክል ጥላ በምንም ተአምር ኦዳን የሰው ልጅ መፍጠር አይችልም። ከሰው ልጅ አቅም ውጪ ናቸው እነኚህ። ስለዚህ በምን logic ነው ያ ቦታ የሚመረጠው? ፈጣሪን ለልመናም ወደ ፈጣሪ ስትሄድ፣ ምስጋናም ለማቅረብ ወደ ፈጣሪ ስትሄድ የምታገኘው ፈጣሪ ራሱ በፈጠረው ፍጥረት ላይ ነው በሚል logic ነው ይሄ ቦታ የተመረጠው። ብዙ ሰው አሁን ለምሳሌ እዛ ቦታ ለምንድን ነው የሚሄዱ? እንደዚህ ይደረጋል፣ እንደዚህ ይደረጋል፣ እንደዚህ ይደረጋል። እነኚህ ነገሮች ስርዓቶችን ከፈጣሪ ጋር ያለን ግንኙነት ለማድረግ የምትችለው ብቸኛ ቦታ ፈጣሪን ልታገኝ የምትችልበት ቦታ እንደሆነ ነው የምናምነው። That is why ይሄን ቦታ የምንመርጠው ወይም ደግሞ እዛ ቦታ የምንሄደው። አግኝተኛል ሀሳቤ? That is why ውሃማ ቦታ የሚመረጠው።
ቦታዎቹ
አዎ፣ ዋርካ ስር የኢሬቻ ቱሉ ተራራ ላይ ተወጥቶ እዛ ዛፍ ስር ቁጭ ተብሎ የሚለመንበት ወይም ደግሞ ጸሎት የሚደረስበት ትልቁ ነገር ምንድን ነው? ፈጣሪ የምታገኘው እሱ በፈጠረው ፍጥረት ላይ ነው። ምክንያቱም ይሄ ከሰው ልጅ አቅም ውጪ ስለሆነ ይሄ ነው።
ተመልሶልኛል። ሌላው ደግሞ ወጣቶች ኢሬቻን ሊያከብሩ ሲሄዱ እንዳልከው የተለያዩ ነገሮችን ማሟላት አለባቸው። ከኢሬቻ ወጣቶች ምን ይማራሉ? ትውልዱስ ምን ይማራል? ከዛም ባለፈ ደግሞ ለየት ያሉ የኢሬቻ በዓል ላይ የሚከወኑ ተግባራቶች ምን ምን ናቸው?
Okay፣ ቅድም የመጀመሪያ ላይ የጠየከኝ ጥያቄ ወደዛ ልመለስ። አንድ ሰው ወደ ኢሬቻ ሲሄድ ምንድን ነው ከሱ የሚጠበቀው የሚል ጥያቄ ጠይቀኝ ነበርና፣ ስለዚህ እነኚህ ወጣቶች ወደ ኢሬቻ ሲሄዱ የመጀመሪያው ምናልባት ብዙ ቦታ ሰንሰለቱ ተበጥሷል። በአባቶቻችንና በእኛ መሀል ያለው ሰንሰለት ተበጥሷል እና የመጀመሪያው ወጣቱ ማድረግ ያለበት ወደ ኋላ ተመልሶ ሰንሰለቱን ቀጥሎ ድልድዩን ሰርተን ወደ አባቶቻችን የምንሸጋገርበትን ያንን ሰንሰለት መቀጠል አለብን። ለምን መሰለ? እኔ አሁን በዘመናዊነት ውስጥ ተውጠን ያለ ነው፣ ገብቶሃል አይደለ? ይሄኛው ግን ከዋና ከሰው ልጅ ከተፈጥሮ ጋር የተገናኘ ነገር ነው። ከማንነት ጋር የተገናኘ ነገር ነው። ገብቶሃል? ስለዚህ ምንድን ነው እዛ ቦታ አንድ ሰው ሲሄድ፣ ለጸሎት ሲሄድ ወይም ደግሞ ምስጋና ለማቅረብ ሲሄድ ምንድን ነው ማድረግ ያለበት የሚል ነገር ከአባቶች መውረስ መጠየቅ መቻል አለበት። ለምሳሌ ይቅርታ ሳትጠይቅ ፈጣሪን ይቅርታ ለመጠየቅ እዛ ቦታ ላይ መገኘት የለብህም። ገብቶሃል? ተፈጥሮን ሳታከብር፣ ተፈጥሮን ሳትንከባከብ፣ ተፈጥሯዊ ቦታ ፈጣሪ ይገኝበታል ብለህ ያመንክበትን ቦታ ሄደህ እዛ ቦታ ላይ ሌላ ተፈጥሮ አጥፍተህ ፈጣሪ በተፈጥሮ ራሱ በፈጠረው ቦታ ይገኛል ብለህ ደግሞ ፈጣሪን መጠየቅ ማለት ስህተት ነው።
ሀሳቡ ይጣረሳል።
ይጣረሳል። ገብቶሃል? ወጣቱ ግን simply መልበሱ ላይ፣ ዲዛይን አሰርተን በ group መሄዱ ላይ ነው ብዙ ጊዜ የምናተኩረው። ያ አይደለም። ይሄ sensitive ቦታ ነው። By the way ፌስቲቫል ነው፣ ግን sensitive ቦታ ነው። ልታከብረው ይገባል። የዋቄፈና እምነት ተከታይ መሆን አትሁን፣ ሁሉም ሰው የሚሄድበት ቦታ ነው። After all የምትሄደው ተፈጥሯዊ ቦታ ስለሆነ የምታገኘው only ያንን የፈጠረው ፈጣሪ ነው የምታገኘው። ከእምነትም ምናምን የሚገድብ ነገር አይኖርም። ገብቶሃል አይደል? ይሄን ያህል ቦታ tolerate ያደርግሃል። ስርዓቱ ይሄን ያህል tolerate ያደርግሃል። ግን ወደዛ ስትሄድ tolerate የማትደረጋቸው ነገሮች አሉ። ገብቶሃል? ለወጣቶች የሚመለው መጠየቅ አለባቸው። ስርዓቱን ማወቅ አለባቸው። እዛ ስትሄድ ምስጋና ለማቅረብ ነው። ምስጋና ስታቀርብ፣ ገብቶሃል አይደለ? ወይም ደግሞ ለተደረገልህ ነው ምስጋና የምታቀርበው። እስካሁን ላለ ነገር ነው ምስጋና የምታቀርበው እና ልትጠይቅ ነው የምትሄደው አይደለ? ስትጠይቅ መጀመሪያ መልስ መመለስ መቻል አለብህ።
አንተ ላይ ያሉትን ጥያቄዎች መመለስ መቻል አለበት። መጥፎ ነገር ከሰራ መጀመሪያ ለዛ መልስ መስጠት አለበት። ይቅርታ መቀበልም ማድረግም ካለበት ያንን አድርገህ ነው እዚህ ጋር ፈጣሪን ይቅርታ የምጠይቀው ወይም ደግሞ ለዛ ነገር የምታደርገው። እና አንደኛ ወጣቶች ምንድን ነው የሚባለው፣ positive mood ውስጥ ስትሆን እንዴት ነው? Positive mood ውስጥ ስትሆን ሁሉም ነገር አሪፍ ነው አይደል የሚሆነው? Positive mood ውስጥ መግባት አለባቸው። ከዚህ ከዋዜማ ጀምሮ ራሳቸውን ለዛ ማዘጋጀት አለባቸው። ከክፋት፣ መጥፎ ነገር፣ ከእነኛ ነገሮች ራሳችን ንጹህ አድርገን ደስ የሚል ጊዜ ለማሳለፍ፣ ከጓደኞች ጋር ባህሉን ለማስተዋወቅ፣ ለማያውቀው ሰው እውነታውን በመንገር፣ ገብቶሃል አይደለ? እዛ ጋር ስትገናኝ ፍቅሩን share ማድረግ፣ ጓደኝነቱን፣ next ላይ ለቀጣይ ዓመት ቤተሰብ ሆነ ተመልሰ ደግሞ ለዚህ ለተባረከ ቀን የምትመለስበትን situation ለመፍጠር ነው ወጣቱ መዘጋጀት ያለበት። ሊጠባበቅ ይገባል። ገብቶሃል? እንቅፋቶች አይጠፉም ማለት አይደለም፣ ግን positive ከሆንክ ያ energy ው ያሸንፋል። የ positive energy የምትረጨው positive energy negative energy ያሸንፋል። After all በዓሉም ደግሞ የጸሎት ነው። አባቶች ጸልዮ፣ እናቶች ተጸልዮ ምናምን ነው ኢሬቻ። ከዚህ አሁን ጸሎት ላይ ነው ያለው። እናቶች አባቶች ጸሎት ላይ ናቸው በየቀያቸው። ገብቶሃል? መልካም ነው። እዛ የሚገጥም ሁሉም ነገር መልካም ናቸው እና ይህንን አስቦ በዓሉን ለማድመቅና አብሮነቱን፣ ይቅር መባባሉን፣ መዋደዱንና ለቀጣይ ዓመት ደግሞ ለመጸለይ ራሱን ነፃ አድርጎ ነው ወጣቱ መገኘት አለበት የሚል እምነት አለ።
በጣም ብዙ የቤት ስራ አለባቸው ማለት ነው።
በጣም በጣም አዎ።
ስለ አከባበሩ ደግሞ ይሄን ያህል ካወራን እስኪ መለስ ብለን ያንተን ልጅነትህን የኢሬቻ አከባበር ምን ይመስል እንደነበረ እስኪ አጫውተን ለእኛም ለተመልካቾች።
Okay፣ እኔ እንግዲህ almost ያው በአቅራቢያ ነው ተወልጄ ያደኩትኝና እሬቻ አሁን ለምሳሌ ከመስቀል ማለት ከአዲስ ዓመት ይጀምራል። ከአዲስ ዓመት ይጀምራል እና ይፈቀድልናል። ኤኪሳ ነው የምንለው፣ ለጭፈራ፣ ባህላዊ ጭፈራ የምንወጣበት፣ ነፃነት የምናገኝበት ወቅት ነች። እስከ ኢሬቻ ድረስ ያለው እየዞርን ምናምን እንጨፍራለን። እራሳችን ግን እንድናዘጋጅ ቤተሰብ የሚያረገን ለዚህኛው ለኢሬቻ ለጸሎቱ ቀን ግን ያዘጋጁናል። ለምሳሌ ከመስቀል በኋላ ከብቶች ሁሌም ግጦሽ ምናምንም ስለሚዘጋጅላቸው ለዚህ ወቅት ተብሎ ይዘጋጃል። ከብቶች መጥገብ አለባቸው። ምክንያቱም ከብቶች እዛ ጋር እየተራቡ ካልጠገቡ እዚህ ጋር የምናደርገው የጸሎት ስርዓት ጥቅም የለውም፣ ስኬታማ አይሆንም።
ጥቅም የለውም።
ምክንያቱም ቅድም ነግሬ ያለው በዋቄፈና እምነት ውስጥ ከተፈጥሮ ጋር ትገናኛለህ። ተፈጥሮን ከበደልክ ፈጣሪ ይቆጣል። እሱ የፈጠረው ስለሆነ ብለን ነው የምናስበው እና ከብቶች እንዲበሉ እንዲጠግቡ ጥንቃቄ እናደርጋለን። ከጓደኞቻችን ጋር እንዳንጣላ፣ ምክንያቱም ተጣልተን እንኳን ከደበቅን ጸሎት ከመደረጉ በፊት አውጡ እንባላለን።
የተቀየማችሁ ያስቀየማችሁ
አዎ፣ በልጅነት ደግሞ ተነጥለህ አይደለም የምታድገው፣ ትንሽ ገጠራማ ቦታ ስለሆነ ማለት ከማህበረሰቡ ጋር ስለምታድግ የጎረቤት ልጅም እኩል አንተ ቤት ያድራል፣ ይበላል፣ ይጠጣል፣ እኩል ስለሆነ መደበቅ አትችልም። እንደዚህ አድርጓል፣ ኧረ እንደዚህ ከእከሌ ጋር ተጣልቶ ምናምን ይላል። እነኛ ነገሮች ተናዘን ነው ይቅርታ እንድንጠያየቅም፣ ጩጬዎችም ከሆነ ይቅርታ እንድንጠያየቅ፣ ምክንያቱም ይቅርታ ፕሮግራም ሲደረግ ምናምን ከስር ሆነን ስለምናይ we know it፣ ያንን ነገር ማለት ያንን ነገር እናደርጋለን። እና ወደ ኢሬቻ ስንመጣ በእግር ነው የምንመጣው፣ በእግር ነው የምንመጣው። ያን ቀን በሌሊት ይወጣል፣ ከብቶቹ ይበላሉ፣ ይጠግባሉ ምናምን ከተደረገ በኋላ ከዛ በኋላ ልብስ እንለብስና፣ ባህላዊ ልብስ እንለብስና ከአባቶች ጋር፣ ከእናቶች ጋር፣ ከሰፈር ማህበረሰቡ ጋር ወደ ኢሬቻ ቦታ እንመጣለን። ስንመጣ ሳር ይዘን ስርዓታችን ጠብቀን፣ ለምሳሌ ሀደ ሲንቄ ፊት ለፊት ላይ እየሄዱ ልጅ ስለሆነ ፊት ለፊት መውጣት አንችልም፣ እናውቀዋለን። አባ ገዳዎች አሉ፣ አባ መልካዎች አሉ። Hierarchy ውን ስለምናውቀው ከዛ በኋላ ነው ስንሄድ የምንጨፍረው አጨፋፈርና ስንመለስ እንኳን አንድ አይደለም። አረማመድ ወደ የምትሄድበት rhythm ና ስትመለስ አንድ አይደለም። እነኚህ ሁሉ አላቅም፣ ተነግሮኝ አይደለም ግን አዎ ብቻ የሆነ ሳለ experience ያደረኩ አላቅም መች ይህን ነገር እንደለመድኩ ማለት ነው።
ስታድግ
ግን በጣም ደስ ይለኛል። ከትምህርት ቤት ያው ተለያይተን ምናልባት መስከረም አካባቢ ገባ ወጣ ነው ምናምን በደንብ እንትን አትልም፣ የምትገናኝበት ነው። ከብዙ ቦታ እንግዶች ይመጣሉ። እኛ ደግሞ ለእኛ አካባቢያችን ነው። ያንን ስናይ እጅግ እጅግ በጣም ነው ደስ ሲለኝ የነበረውና ኢሬቻ ስመጣ በቃ የተለየ freedom አለ፣ ይህ የተለየ ማለት ነው። እና ለኢሬቻ የተለየ ቦታ አለኝ።
ወደኋላ ተመልሼ
በትውስታ ራሱ
አዎ፣ በ imagination እያየው ነው ታውቃለህ።
ተመለስክ፣ እየሳልከው ነው ያለው። በጣም ጥሩ ነው። እንግዲህ አሁንም ስታከብረው እንደዚህ አይነት ነገሮች ስላሉት ሁሌ የምታስታውሰው የምታጣጥመው ጉዳይ ነው የሚሆነው። እንግዲህ እኔ ጥያቄን ጨርሻለሁ። በመጨረሻ ግን በዋናነት ስለ ኢሬቻ ሰዎች ሊረዱት ሊያውቁት የሚገባ ነጥብ አንሳና እንኳን አደረሳችሁ መልእክትህን አስተላልፈ ቆይታችን እናበቃለን።
ሁሉም ሰው መልስ ማግኘት አለበት ብዬ የማስበው ነገር ኢሬቻ ከዋቂፈና እምነት ጋርም የተገናኘ ነገር አለ። ለዋቂፈና እምነት ተከታዮች special ነው። ምክንያቱም ከእምነት ጋር like እንደ ጥምቀት፣ በእስልምና ውስጥ የሚደረጉትን አረፋ፣ ሌሎች ሌሎች አይነት እንደዛ አድርገህ አስበው በሌላ መንገድ ማለት ነው። እና ምን መደረግ አለበት? ኢሬቻ የሚከበረው ምስጋና ለማቅረብ፣ ጸሎት ለማድረግ። ለማን ነው ምስጋና የሚቀርበው? ለፈጣሪ ነው። ለማን ነው የሚጸለየው? ለመላ ነው። ነግሬሃለሁ። ዛፍን አትቆጥርም። ኢሬቻ አይቆረጥም። ኢሬቻ ሰሞን ላይ ዛፍ አይቆረጥም። ከብቶችን አትበድልም። ላሞችን ቀንዳቸውን አትነካም፣ አትመታም፣ ምን አታደርግም። ምክንያቱም እዚህ ቦታ ስትመጣ እነኚህ ነገሮች ሁሉ መስፈርት ናቸው። እነኚህ ማህበረሰብ ይህን ማወቅ መቻል አለበት። አንደኛ ለሰላም ነው፣ ለፍቅር ነው፣ ይቅር ለመባባል ነው። እዛ ቦታ ላይ ሁሉም የኢትዮጵያ ሕዝብ እዛ ቦታ እንዲገናኝ የሚፈለገው ገብተዋል። ሁሉም ቦታ እዛ ቦታ እንዲገናኝ የሚፈለገው ያ ነው። ስለዚህ ሌላ የተለየ ትርጉም የለውም። በሌላ ሃይማኖት doctrine ውስጥ ያሉት ነገሮች እዚህ doctrine ውስጥም አሉ። ይሄኛው ማለት ነው። ገብተዋል። ስለዚህ ሰው በቃ የምስጋና የምናቀርብበትና የምንጸልይበት መሆኑን መረዳት መቻል አለበት። ይህንን ነው መልእክቴን ማስተላለፍ የምፈልገው። በመጨረሻ ለመላው ኢትዮጵያ ሕዝብ እንኳን ለኢሬቻ በዓል በሰላም አደረሳችሁ ለማለት እፈልጋለሁኝ። ሌላው ለወጣቶች፣ specially ለወጣቶች እኛ በ module ብዙ ነገሮችን ተምረናል፣ specialize አድርገናል በ engineering፣ በ doctrine፣ በ journalism፣ በምናምን በብዙ ነገር እና በጣም የሚቀረን አንድ ነገር አለ። የተበጠሰውን ሰንሰለት ቀጥለን ወደ ኋላ ተመልሰን የእኛ ማንነታችን ከ module ውጭ ያለ እኛ ማንነታችን የሚገልጸውን እነኛ አይነት ስርዓቶችን ማህበረሰብ ውስጥ ያሉትም የኢሬቻንም የፊቼ ጨምበላላ ሌሎችም ስርዓቶች አሉና ወደዛ ሄደን እናጥና። ከመውቀስ ዘመናዊነትና ኋላ ቀርነት ብለን እንትን ከምንል originality ያችንን ማንነታችንን ስለሚገልጽ እናጥና። በዚህ አጋጣሚ ይህንን መልእክቴን ለማስተላለፍ እፈልጋለሁ።
አመሰግናለሁ።
እኔም አመሰግናለሁ።